የአዲስ አበባ ከተማ ሴቶች ማህበር የሴቶችን ሁለንተናዊ ተጠቃሚነት ለማረጋገጥ የተጠናከረ ስራ እንደሚጠበቅበት ከተማ አስተዳደሩ አሳሰበ። የአዲስ አበባ ከተማ ሴቶች ማህበር ሰባተኛ ዙር ሁለተኛ ዓመት አንደኛ የምክር ቤት ስብሰባውን አካሂዷል። ትዕግስት ንጉሴ ተጨማሪ አላት።
የአዲስ አበባ ከተማ ሴቶች ማህበር ባካሄደው የምክር ቤት ስብሰባ እንደተመላከተው ሴቶች ያሉባቸውን ችግሮች በመፍታት በኢኮኖሚ፣ በማህበራዊና ፖለቲካዊ መስኮች ተጠቃሚ እንዲሆኑ የበለጠ መስራት ይገባል። የአዲስ አበባ ከተማ ምክትል ከንቲባና የሴቶች ማህበር የቦርድ ሰብሳቢ አዳነች አቤቤ በፕሮግራሙ ላይ እንዳሉት የሴቶችን ተጠቃሚነት ለማረጋገጥ በአንድነትና በተደራጀ መንገድ ተጠናክሮ መቀጠል ይጠበቃል።
የሴቶችን ተጠቃሚነት ለማረጋገጥ ህብረታችን፣ አንድነታችን በተደራጀ መንገድ ተጠናክሮ መቀጠል እንዳለበት፣ እሱን በየትኛውም መንገድ በማይሸረሽር መሆን መቻል አለበት። እዛ ላይ ስንቆም ለሌሎችን መፍትሄ መሆን እንችላለን። እዛ ላይ ቆመን በምንታገልበት ሰዓት በእርግጥ ለሴቶች ተጠቃሚነት ተደራሽ የሆነ ማህበር ልናደርገው እንችላለን።
እንደ ምክትል ከንቲባዋ ገለጻ የኢትዮጵያ ሕዝቦች ህብረ ብሔራዊነታቸውን ጠብቀው በአንድነት በሰላምና ልማት ላይ መስራት ለሴቶች ትልቅ ትርጉም አለው። ማህበሩ ሁልጊዜ ስለ ሴቶች መብት፣ ነጻነት፣ ስለ ሴቶች ተጠቃሚነት በሚነጋገርበት ሰዓት ከፖለቲካ አጀንዳ ውጭ መሆን እንዳለበት አስምረውበታል። ማህበሩ ከሌሎች ጣልቃ ገብነት ነጻ ሆኖ ሴቶች የበለጠ ራሳቸውን የሚያበቁበት መድረክ ሆኖ እንዲያገለግል ጠይቀዋል። የማህበሩ ሰብሳቢ ወይዘሮ ሁላገርሽ ታዘዝ በበኩላቸው ማህበሩ ያሉበትን ችግሮች አስረድተዋል። ሴቶችን ለማብቃት ማህበሩ የተለያዩ ተግባራትን በማከናወን ላይ እንደሚገኝም ገልጸዋል።
በማህበሩ የተማሩና ወጣት ሴቶችን ያለማሳተፍ የመሳሰሉ ችግሮች ያለበት ማህበር ነው። ይሁን እንጂ ማህበሩ ያለበትን ችግር ወደ ውስጥ በማየት ሀገራችን እያደረገች ካለችው ለውጥ ጋር ሊመጥን የሚችል civic society እንዲሆን ለማድረግ የአሰራር፣ የአደረጃጀትና የአመራር ማሻሻያ የሪፎርም ጥናት በማድረግ ይገባል በማለት ማሻሻያ ለውጥ ማድረግ ይገባል በማለት ወስኖ በጥናት ላይ የተመሰረተ የአመራር፣ የአሰራር፣ የአደረጃጀት ማሻሻያ ጥናት አድርጓል።
የስብሰባው ተሳታፊ የማህበሩ አባላትም ማህበሩ ያሉበትን ችግሮች መፍታት ያስችላሉ ያሏቸውን አስተያየቶች ሰጥተዋል።
በተለይ አሁን ካለንበት ሁኔታ አንጻር ምርጫ ላይ መስራት ግድ ነው። በተለይ ደግሞ የሴቶችን መብት ከምናስከብርበት አንዱ የ democratic process ምርጫ ነውና ግን እዚህ ስራችን ላይ ማተኮር ያለብን ከሴቶች ከመራጭ ይልቅ ተመራጭ እንዲሆኑ መስራት ላይ ነው። ምክንያቱም የውሳኔ ሰጭነት ቦታዎች ላይ በሀገራቸው በሚደረገው ማንኛውም የዲሞክራሲያዊ process ላይ የመሳተፊያ መሳሪያቸው ይሄ ስለሆነ
እኛም ሁላችንም የተሻለ ትውልድ መፍጠር እንፈልጋለን። ስለዚህ ከሱስ የጸዱ እንዲሆኑ እና ለሴቷ የተሻለ ነገር እንዲኖር ይህም ቢካተትና እንደ ጎጂ ነገር ወስደነው እሱ ላይ ብንሰራ፣ መልካም ስነ ምግባር የተጎናጸፉ ልጆች እንድናሳድግ ይህንን ብንጨምርበት፣ training ኡም ላይ ይሁን እንግዲህ የሚፈለጉት ስራዎች ላይ ብናስገባ ጥሩ ነው ብዬ አስባለሁኝ። ሌላው በሴተኛ አዳሪነት የሚተዳደሩ ሴቶች ችግራቸው፣ ጭንቀታቸው ሰፊ ነው። ፈልገው አይደለም፣ at least 99% ፈልገው አይደለም እዛ ውስጥ የገቡትና ከሰው ልጅ ዝውውር ጋር አብሮ ይሄንንም ይዘነው ለነሱም መከታ ሆነን ብንሰራ ጥሩ ነው።
የአካባቢ ሰላም በማስጠበቅ አካል ጉዳተኞችን ማካተትና ሴቶችን በውሳኔ ሰጭነት እንዲሳተፉ ማስቻል ከማህበሩ አባላት የተነሱ ጉዳዮች ናቸው። የማህበሩ ሰብሳቢና የቦርድ አባላት ክፍተቶችን ለመሙላት መስራት እንደሚገባቸው አመላክተዋል።